ምዕራፍ 3 ቁጥር 17 እስከ 19 ያለውን ሐሳብ ነው የምናወራው። ከዛ በፊት ግን አብረን እንጸልይ። አምላካችን እግዚአብሔር ሆይ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ጌታ ሆይ ያንተ ምሕረት ስለበዛልን፣ ያንተ በጎነት ስለበዛልን ዛሬም አንተን ማምለክ እንድንችል ስምህን እንድንጠራ አቅም፣ ጉልበት፣ ጸጋ ስለሰጠህን እጅግ አድርገን እናመሰግንሃለን። ጌታ ሆይ ክብር ላንተ ብቻ ይሁን። እግዚአብሔር ሆይ ሁሌም በፊትህ እንድንሆን ጸጋን አብዛልን። በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ከ17 ጀምሮ ያለውን ቁጥር አነብና ወደኋላ የተወሰነ ነገር እመለሳለሁ። ምንም እንኳ የበለስ ዛፍ ባያፈራ፣ በወይን ተክል ላይም ፍሬ ባይገኝ፣ የወይራ ዛፍም ምንም ፍሬ ባይሰጥ፣ በእርሻዎችም ላይ ሰብል ቢጠፋ፣ የበግ መንጋዎች ሁሉ ቢያልቁ፣ በበረት ውስጥ ምንም ከብት ባይገኝ፣ ይህ ሁሉ ቢሆን እኔ በእግዚአብሔር ደስ ይለኛል፣ እርሱ መድኃኒቴ ስለሆነ ሐሴት አደርጋለሁ። እግዚአብሔር አምላክ ኃይልን ይሰጠኛል፣ እግሮቼንም እንደ ዋላ እግሮች ያጠነክራቸዋል፣ በተራሮችም ላይ በሰላም እንዲመላለስ ያደርገኛል ይላል። እንዳልኳችሁ ብዙ ሰዎች ምንም ሳይጎላቸው መኖር ያቃታቸው፣ ሕይወት በምድር ላይ መኖር እየሹ ምናልባትም ጻድቅ ሆኖ መኖር እየፈለጉ በአምላክ ጥላ ውስጥ መጠለል እየፈለጉ ያልሆነላቸው ብዙ ሰዎች አሉ። እግዚአብሔር ስለፈቀደ ነው። አሁንም ደግሜ እምላችሁ በዚህ ማለዳ በእግዚአብሔር ፊት የሆን ነው። ዕንባቆም ይህንን ጸሎት ለመጸለይ ብዙ ትግሎችን አሳልፏል። ሲጀምር ምዕራፍ 1 ላይ በክርክር ነው የጀመረው። የእግዚአብሔርን ፍትህ እፈልጋለሁ፣ ፍትህ ተጓሏል፣ በሕዝብ መካከል በይሁዳ ፍትህ እየጎደለ ነው፣ ደግሞ እኔ ይህንን እንዳይ ለምን ፈቀድክ ብሎ እግዚአብሔር ጋር ክርክር ጀመረ። ቁጥር 1 ላይ እግዚአብሔር ለነቢዩ ለዕንባቆም ራእይ የገለጠለት ትንቢት ቃል ይህ ነው። እግዚአብሔር ሆይ እንድትረዳኝ ወደ አንተ ጮኽሁ፣ የማትሰማኝ እስከ መቼ ነው? ከሚፈጸመውስ ግፍ የማታድነን እስከ መቼ ነው? ለምን ይሄንን ሁሉ መከራ እንዳይ አደረግኸኝ? ስለ ራሱ አንድ ይሄ ግፍ ይሄ መከራ እንዳይ ለምን ፈቀድክ? በዚህ ጥያቄ ነው የጀመረው። እግዚአብሔር ዝቅ ብሎ መልስ ይሰጠዋል። እናንተ አትሰሙም፣ ግን ፍርድ እሰጣለሁ፣ ፍትህ እሰጣለሁ። ፍትሁን ስሰጥ ደግሞ በማን ነው? በባቢሎን ነው። ባቢሎናውያን መጥተው ይገዟችኋል። እነሱ የፈለጉትን በእናንተ መካከል እነሱ ራሳቸው እንደ አምላክ ይመላለሱባችኋል ይለዋል። ሌላ ደግሞ ጥያቄ ያነሳል። እንዴት ይሄ ይሆናል? ዕንባቆም ፍርድ እንዲሰጠው ፍትህ እንዲሰጠው እግዚአብሔርን ጠየቀ። እግዚአብሔር ደግሞ ፍርዱን እሰጥሃለሁ አለው። ፍርዱን ስሰጥ ባቢሎናውያንን ወደ እናንተ አመጣለሁ። ከዛ መልሶ አይ አይሆንም፣ በባቢሎንማ ዋጋችንን አንቀበልም። ምናልባት አንድ ወቅት ዳዊት የቤርሳቤህን ወስዶ እግዚአብሔር ሊቀጣው እንትን ሲል ማንን ላዝምትብህ ወይንስ ማንን ላምጣ ሲለው አይ አንተ ብትቀጣኝ በአንተ ፊት ብወድቅ ይሻለኛል አለ። ልክ እንደዛ አይነት ይመስለኛል። አንተ ቅጣን እንጂ ባቢሎናውያን መጥተው አያጥፉን፣ አይቅጡን፣ እነሱስ ከኛ ምን የተሻሉ ናቸው ብሎ ክርክር ያነሳል። ዝቅ ብሎ ደግሞ መልሶ ምን ያደርጋል? እግዚአብሔር ለነሱም እንደ ጥፋታቸው ዋጋቸውን እሰጣለሁ።
እነሱም ደግሞ ይቀጣሉ። ባቢሎናውያንም ደግሞ በክፋታቸው ልክ ዘመኑን ጠብቆ ይቀጣሉ ይለዋል። አሁን balance የሆነለት ይመስላል ዕንባቆም። ሁለቱን ምዕራፎች ከእግዚአብሔር ጋር በዛ አይነት ክርክር ከጨረሰ በኋላ ምዕራፍ 3 ላይ እግዚአብሔርን ማመስገን ይጀምራል። ከእንጉርጉሮ ይወጣና ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ገዥነት፣ ስለ እግዚአብሔር ቻይነት ይናገራል። እንግዲህ መጨረሻ ላይ ነው የእግዚአብሔርን ማንነት ከተቀበለ በኋላ እግዚአብሔር ነገሮችን እንደሚመልስ፣ ፍትህን እንደሚያነግስ፣ እግዚአብሔር አሁንም በደለኛውን እንደሚቀጣ ጻድቁንም እንደሚያድን ከነገረው በኋላ ይሄ ደግሞ ወደ ውስጡ ጠዋት አጋጣሚ ነው በገባሁበት ታምሬ አንድ ነገር ሲያወራ ሰምቻለሁ። ስለ ህሊና፣ የህሊና ድክመት እውቀት ብቻ አይደለም። ምናልባት ያንን ነገር ወደ ውስጥ አለማስገባት ወይንም ያንን መኖር አለመቻል ሊሆን ይችላል የሚል ሐሳብ ሲናገር ሰምቻለሁና ያዕቆብ የዛ አይነት ባህሪ ያለው ይመስላል። ምክንያቱም የእግዚአብሔር ነብይ ነዋ። ማን ነው? ዕንባቆም የእግዚአብሔር ነብይ ነው። ግን ማን በማን መቀጣት እንዳለበት የሚወስነው እግዚአብሔር ሆኖ ሳለ አይ በባቢሎናውያን ከሆነ ምናልባት ከግፉ ጋር ልኑር አይነት፣ ግፉን እያየሁ ልኑር አይነት በሁለተኛ እንጉርጉሮ ወይም በሁለተኛ ወደ እግዚአብሔር በጸለዩ ጸሎት እንደዛ ይመስላል። ግን እግዚአብሔር ሁሉን ቻይ ነው፣ ሁሉን አዋቂ ነው። ማን መቼ እንደሚቀጣ እሱ ነው የሚያውቀው። በማንም እንደሚቀጣ እግዚአብሔር ራሱ ነው የሚያውቀው። አንዳንዴ ምናልባት ለእግዚአብሔርም ጠበቃ እንቆማለን። እግዚአብሔር ጉልበት አንሶት ይመስለናል። እንዴ አይ አይደለም። ገጥሟችሁ አያውቅም? ወይንም እናንተስ ሆናችሁ ለእግዚአብሔር ጠበቃ ቁማችሁ አታውቁም? እንዴት ግን እግዚአብሔር የጊዜ ጉዳይ ካልሆነ በስተቀር እግዚአብሔር መስራት ያለበትን ነገር በጊዜ ነው የሚሰራው ይለዋል ያዕቆብን በትክክል ማነው ዕንባቆምን በትክክል ከትበው፣ በትክክል ይሄንን መረጃ ሰንደው መሆን ባለበት ጊዜ ይሆናል። እግዚአብሔር ምክንያቱም ዘመን የሚሽረው አምላክ አይደለም። እግዚአብሔርን ካመሰገነ በኋላ እጅ የሰጠ ይመስላል ዕንባቆም። መጨረሻ ላይ ምንም አይኑር፣ እኔ ግን እግዚአብሔር አለኝ። እንግዲህ እንዳሁኑ በፋብሪካ አምርተው የሚያመጡት ወይንም ከሌላ አገር ባይኖርም በብር ገዝተው የሚያመጡት ምግብ የለም ያኔ። ስለዚህ ወይን ጌታ ኢየሱስ ያችን በለስ ሂዶ ፍሬ ሲያጣባት ረገማት ይላል። በለስ ግዴታ ፍሬ መስጠት አለባት። ወይኑም ግዴታ ፍሬ መስጠት አለበት። ለነሱ በጎች በበረት፣ ላሞች በበረት መገኘት አለባቸው። እርሻቸው ካላፈራ፣ ምርት ካልሰጠ፣ የሚገባውን ያክል ምርት ካልተገኘ ወይ እግዚአብሔር ተቀይሟቸዋል ወይንም እነሱ በትክክል አልሰሩትም። ይህም አይሁን አይኑር፣ በጎችም ይለቁ ላሞችም አይኑሩ፣ ምንም አይኑር። እኔ ግን እግዚአብሔር አምላክ ኃይልን ይሰጠኛል አለ። ያም ብቻ አይደለም፣ እግሮቼን እንደዋላ እግሮች ያጠነክራቸዋል። ምንም አይሁን ምንም አይኑር፣ እግዚአብሔር ከኔ ጋር ነው። የምታመንበት የምደገፍበት ምንም ነገር አይኑር፣ እግዚአብሔር እግሮችን ያጸናል።
በተራሮችም ላይ በሰላም እንዲመላለስ ያደርገኛል። እንግዲህ በተራራ ላይ በሰላም መመላለስ ምን ያህል አቅም እንደሚጠይቅ ማሰብ ያስፈልጋል። ግን እግዚአብሔር ጋር ከሆን፣ ከእግዚአብሔር ጋር ከተጣበቅ እሱም ይቻላል ይላል ዕንባቆም። በክርክር ውስጥ ምናልባት ያለፍንባቸው ብዙ ነገሮች ሊኖሩ ይችላሉ። በተለይ አሁን እኛ ያለንበት ሁኔታ እንዴ እግዚአብሔርን እያገለገልን አይደለም እንዴ? እኛ ገንዘብ ለማግኘት ትንቢት መናገር አለብን እንዴ? ቦታ ለመቀበል ብዙ ነገር ብዙ እርምጃዎች መውሰድ አለብን እንዴ ልንል እንችላለን። አይደለም። በዚህ ጊዜ በግልም ሊሆን ይችላል፣ በጋራም የሚፈትኑ ብዙ ነገሮች፣ ምነው ግፍ በዛ፣ ምነው ፈተናዎች በዙ የምንላቸው ነገሮች በሕይወታችን ሊኖሩ ይችላሉ። ግን ምንም አይኖር እግዚአብሔር አጽንቶ የሚያቆም አምላክ ነው። እግዚአብሔር በተራራ ላይ የሚያመላልስ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ምንም አይኑር እንደ እግዚአብሔር ያለ ማንም አይል። ምንም ሳይኖረን ማለት ነው። ምንም በእጃችን ሳይኖር፣ ምንም ተስፋ የምናደርገው ነገር ሳይኖር እግዚአብሔር ካለ ግን ማጽናት ይችላል። እሱን ነው ለሕይወታችን ወይንም ለራሳችን ለአእምሮአችን ልንነግረው የሚገባው። ያለንን የምንቆጥር ከሆነ ያጣነው ይበዛል። ይሄ ሆነ፣ ይሄ ሆነ፣ እንዲህ ሆነ፣ በሰውኛ ካልኩሌት በሰውኛ እሳቤ ከሆነ ያጣነው ይበዛል። ግን እግዚአብሔርን ማሰብ ከቻልን ደግሞ ለካ ብዙ ነገር አለን። ለካ እግዚአብሔር ነገሮችን በጊዜው ያደርጋል። እኔ እግዚአብሔር ወገኖቼ እሉንታ የለው። እግዚአብሔር በሉንታ የሚያዝ አምላክ አይደለም። መፍረድ የሚችልበት ጊዜ ይፈርዳል። እሉንታ ቢኖረው እግዚአብሔር አዛኝ፣ የኛ ነገር ገዶት የሚታለል አምላክ አይደለም። ግን ማድረግ ያለበትን ነው የሚያደርገው። እግዚአብሔርን ጨካኝ እያረኩ አይደለም። ሙሴን ተመልከቱ። እግዚአብሔር አወጣውና እስራኤላውያን የሚወርሱትን ሀገር አሳየው። በአይነት መመልከት ትችላለህ፣ በአይንህ ተመልከት። ይሄን ነው የሚወርሱት። ግን አንተ አትገባም፣ ትሞታለህ፣ እዚሁ ነው የምትቀረው። እግዚአብሔርን ጨካኝ አያደርገውም ታዲያ? ሙሴ ለእግዚአብሔር ብሎ ከፈርዖን ቤት ከንግስና ጥሎ የወጣ ሰው፣ ብድራቱን ትኩር ብሎ ያየ ሰው፣ ከዛስ የሚዲያማን በግ ሲጠብቅ የኖረ ሰው፣ በዛ የእግዚአብሔር ተአምር ተገልጦለት እንደገና የእግዚአብሔር ስቦ እግዚአብሔር ራሱ ወደ ግብጽ የወሰደው ሰው፣ አልችልም እያለ እኮ፣ እኔ ኮልታፋ ነኝ፣ እኔ አልችልም፣ መናገርም መሄድም አቅም የለኝም፣ ከነዚያ ሰዎች ጋር መገዳደር አልችልም እያለ፣ ትችላለህ፣ ኮልታፋ ነኝ፣ አሮን አለ እየጠበቀህ ነው እና ሂድ። ከዛ ያንን ያክል አመት ለእግዚአብሔር አገልግሎ ደግሞ ተስፋ ያረጋትን ምድር ሳይወርስ ቀረ። እግዚአብሔር ፈራጅ ነው፣ ደግሞም ጻድቅ ፈራጅ ነው እንጂ በእኔ ተታሎ ለእኔ ምንም አያደርግም። እግዚአብሔር ራሱ ማድረግ ያለበትን ነው የሚያደርገው። ዕንባቆም ባቢሎናውያን እንዴት ይቀጡናል፣ በእነሱ እንዴት ዋጋችን እናገኛለን አለ። እነሱም ይቀጣሉ፣ እናንተንም ይቀጣሉ። ከዛ በኋላ ነው ዕንባቆም ወደ ውስጡ ነገሩ የእግዚአብሔር ነገር የገባው። ለካ እግዚአብሔር ድንቅ ፈራጅ ነው። ለካ እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔርን ጻድቅ የሚያደርገው ለኔ አለማዳላቱ ነው። ላንተ ላንቺ አለማዳላቱ ነው። ማንም ቢመጣ እግዚአብሔር ይቀበላል እኮ። ማንም ቢመጣ እግዚአብሔር ወደ ቤቱ ምን ያደርጋል? ይቀበላል። አይ ይበቃኛል፣ ከሌ ከመጣ በቂ ነው አላለም። ከኛ መካከል ማንም ቢሄድ ወደ ሲኦል ይሄዳል። አይ ይሄን ያህል ዓመት እዚህ ቤት ቆይቶ ነበር አይሆንም አይልም። ግን በቤዛ አቋም ከዳነ ዳነ ነው። እሱ እንዳለ ሆኖ ማለት ነው። ምን ልላችሁ ፈልጌ ነው፣ እግዚአብሔር በጊዜው ማድረግ ያለበትን ያደርጋል። በህይወታችን አሁን እየሆነ ያለው እግዚአብሔር ያየው ነው። ያላየው አንድም ነገር አልሆነም። አንድም ነገር በእኛ ህይወት አልሆነም። ከአራት ኪሎ መምጣታችን እግዚአብሔር አይቷል። እዚህም የምናመልክበት ቤት መፍረሱ እግዚአብሔር አይቷል። አሁን በውስጣችን በእያንዳንዳችን ህይወት ያለውም ጭንቀት፣ ያለውም ፍርሃት፣ ምናልባትም ያለውም እምነት እግዚአብሔር አይቷል። እግዚአብሔር በጊዜው ይመልሳል። እግዚአብሔር ጻድቅ ፈራጅ ነው። እንዴት እግዚአብሔር እያለ ለምን ፈረሰ ብንል እሱ ሌላ ጉዳይ ነው። ለምን የኛን ነገር መንግስት አፈረሰ ብንል እሱም እግዚአብሔር ጻድቅ ፈራጅ ነው። ለምን በእያንዳንዳችን ህይወት ኑሮ ከበደ ብንል እሱም እግዚአብሔር ያየው ነው። ምንም እንኳ የሚታይ ነገር ምንም እንኳ ይሄ ነው የምንለው ነገር ባይኖር ግን እግዚአብሔር አጽንቶ የሚያቆም አምላክ ነው። ዳዊት በእኔና በሞት መካከል አንድ እርምጃ ቀረ። አንድ እርምጃ እንግዲህ ከእጅ ወደ አፍ ነው። ሞት ካገኘ ሊውጠን ሲል ደረሰ። ስለዚህ አንድ እርምጃ እንኳ ቢቀር እግዚአብሔር ከኛ ጋር ነው። ለኛ ነው አንድ እርምጃ የቀረው፣ ለኛ ነው የመጨረሻው። ይቺ የመጨረሻ ሌሊት ናት ልንል የምንችለው የመጨረሻ እድል ነው። ይሄማ ይሄ እድል ካለፈኝ የኔ ነገር አከተመ ልንል እንችላለን። እሱ የኛ ሂሳብ ነው። በእግዚአብሔር ሂሳብ ግን በሰላም በተራራ ላይ ያስኬዳል። ምንም ሳይኖር እኮ ነው። አሁን እኛ እንደምናስበው አሁን እዚህ ከተማ ላይ እየኖርን የምናስበው ስለ እርሻ፣ ስለ በግ ወይንም ስለ ከብቶች፣ ስለ ወይን፣ ስለ በለስ የምናስበው ሂሳብ ባነበብነው ልክ ነው የምናውቀው። ግን የእርሻ ያረሰ ሰው ከከብቶች ምርትን የሚያገኝ ሰው ነው ጉዳቱን የሚያውቀው። ዕንባቆም ደግሞ በዛን ዘመን እየኖረው ያለውን ኑሮ ነው። ዛሬ ለኛ ምናልባት ቀረብ አድርገነው ምንም ደመወዝ ባይኖር፣ ምንም የወር ገቢ ባይኖር፣ ምንም ለኔ እጅኑ የሚዘረጋ ሰው ባይኖር፣ ሰዎች ፊት ቢነሱኝ እዚህ መጥቼ ማንም እንዴት ነህ ባይለኝ፣ ኑሮ እንዴት ነው፣ ትዳር እንዴት ነው፣ ስራ እንዴት ነው ባይለኝ እግዚአብሔር ከኔ ጋር ነው አይነት ነው የዕንባቆም። አይከፋችሁም? ሻይ ቦታ ሰላም ልትሉት አንድ ሰው መጥቶ ዝም ቢላችሁ እኔን እኮ አይወደኝም፣ የቸርሱ ሰው ነው የሚያገለኝ እኮ። ከዛ የሆነ ነገር ጋር ልናጣብቀው እንችላለን። ወይ አልተማርኩም ብዬ አስባለሁ፣ ወይንም ገንዘብ ስራ የለኝም ብዬ ላስብ እችላለሁ። ግን ዕንባቆም የሚለው ምንም ባይኖር እግዚአብሔር በተራራ ላይ በሰላም ያስኬደኛል። ምንም አይኖር በሰው ፊት ሞገስ የለኝም ብዬ እኔ ላስብ፣ አዎ እኔ ነኝ ያሰብኩት፣ ግን እግዚአብሔር አይደለም ያሰበው። ስራም ባይኖር እግዚአብሔር ካለ በሰላም ያስኬዳል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መልካም ነው ወገኖቼ፣ ምንም ባይኖር እግዚአብሔር መልካም ነው።
እግዚአብሔር መልካም ነው። ያለን ቢጠፋ እንኳ እግዚአብሔር የሚሰጠን ልዩ ነው። ታስታውሳላችሁ፣ ኢዮብ ልጆቹ ሞቱ፣ ሀብቱንም አጣ። መጨረሻ ላይ ግን እንደ ኢዮብ ያሉ ሴት ልጆች አምሳያ የሌላቸው ሴት ልጆች እግዚአብሔር እንደሰጠው መጽሐፍ ቅዱስ ይናገራል። እኔ በምን መልክ እንደሚገለጥ አላቅም። ምናልባት አሁን አገርን ወክላ የምትወዳደር ሚስ ልትሆን ትችላለች። ግን እግዚአብሔር የሚሰጠን ስጦታ መተኪያ የሌለው፣ አምሳያ የሌለው፣ በውበቱም በሉት በጥራቱም በሉት እኛ ከምንገምተው የበለጠ ስጦታ ነው የሚሰጠው። በህይወታችን ድንቅ ነገር ያደርጋል። ግን ምን ታደርግ ነው? እግዚአብሔር ፍርድ የእግዚአብሔርን ጊዜ ከጠበቅን ነው። አለበለዛ የቸኮለች አፍሳ ለቀመች ሊሆንብን ይችላል። አንዱን አጣለሁ ብለን ሌላውን ስንጨብጥ ነገሮች ሊበላሹ ይችላሉ። መጽሐፍ ቅዱስ ሲናገር እስራኤላውያንን እግዚአብሔር በምድረ በዳ ሊያስቀር ነው እንዲያወጣው አይደለም። እስራኤላውያን እኮ መንገድ ላይ ባጠፉት ጥፋት ነው ሙሴን ጨምሮ መንገድ ላይ የቀሩት። በዛ በረሃ ላይ አንተና አሮን በሕዝቡ ፊት ስሜን አልቀደሳችሁምና ከኢያሱና ከካሌብ በስተቀር መንገድ ላይ ከተወለዱት ሰዎች በስተቀር አትገቡም። መንገድ ላይ በፈጠሩት እግዚአብሔር ጋር በፈጠሩት ግጭት ነው ምድረ በዳ የቀሩት እስራኤላውያን። የእግዚአብሔርን ፍርድ፣ የእግዚአብሔርን ፍትህ፣ የእግዚአብሔርን ጽድቅ ባለመጠበቅ የምናጣቸው ነገሮች ሊኖሩ ይችላሉ። ግን ምንም ባይኖር በእግዚአብሔር ከጸናን እንኖራለን። እግዚአብሔር ሰላም ነው። እግዚአብሔር ሰላም ነው። እግዚአብሔር በሰላም በተራራ ላይ ያስኬዳል። እግዚአብሔር እንደ ዋላ፣ እንግዲህ በእኛ ሀገር ያለው ብርቅዬ እንስሳ ዋላያ ነው። እንደ ዋላ እግሮችን ያጸናል። ምናልባት ከፍ ያለ ቦታ የሚገኝ የእንስሳ አይነት ነው። ደግሞም ብርቱ ነው። የዛን ያክል ምንም በሌለበት በዛ ልክ እግዚአብሔር ያስኬዳል ነው የሚለው መጽሐፍ ቅዱስ። ክብር ለአምላካችን ለእግዚአብሔር ይሁን። ውስጣችን ያለው የእግዚአብሔር ነገር ካለ፣ የእግዚአብሔር ነገር ካለ ሌላው ነገር ምንድን ነው? አጃቢ ነው። ምናልባት ጌታ ኢየሱስ የእግዚአብሔርን መንግስትና ጽድቁን ፈልጉ እንጂ የተቀረው ይጨመርላችኋል አለ አይደል? እኔ ደግሞ እላለሁ ሙሽራ በሌለበት ሚዜ አለ እንዴ? አለ? ሙሽሮች ባይኖሩ ሚዜዎች ይኖራሉ? ሙሽራ በሌለበት ሚዜ ብታዘጋጁ ይሆናል? አይሆንም። ሙሽራ ካለ ግን እድሜዋ ካልገፋ እናትም ብትሆን ሚዜ ሆና ትዳራለች። አክስትም ብትሆን ሚዜ ሆና አጅባ መዳሯ አይቀርም። ግን ሙሽራ በሌለበት ሚዜ ቢንጋጋ ሰርግ አይሆንም። የእግዚአብሔር መልካም ነገር በውስጣችን ካለ፣ እግዚአብሔርን ከተማመን፣ በእግዚአብሔር ከጸናን ነገሮች ይለወጣሉ። ምናልባት እኛ ከምንገምተው እኛ ከምንፈልገው በላይ እግዚአብሔር በሕይወታችን መልካም ነገር ያደርጋል። ያንጎራጎርንባቸው ምናልባት ለብዙ ጊዜ አጣናቸው የምንላቸው ነገሮች እግዚአብሔር በሕይወታችን ያትረፈርፋቸዋል፣ ያበዛቸዋል።
በሕይወታችን እሱን ነው ልናስብ የሚገባው። ቤት ባይኖር እኛ የዘላለም ቤት አለን። አሁን የአምልኮ ቦታ ሊያጥረን ይችላል። አሁን ለመኖር የደከምንበት ነገር ሊኖር ይችላል። አሁን ለማገልገል ወደኋላ ያንሸራተቱን ነገሮች ሊኖሩ ይችላሉ። የእያንዳንዳችን ግላዊ መስቀሎች ሊኖሩን ይችላሉ። ግላዊ ፈተናዎች ሊኖሩን ይችላሉ። እነሱም ይለወጣሉ። እነሱም ከጊዜ ጋር አብረው ይሄዳሉ። ግን የእግዚአብሔር መልካም ነገር በሕይወታችን ይቆያል። ዕንባቆም መጨረሻ ይህንን ነው የተረዳው። ከእግዚአብሔር ጋር ካለው ክርክር በኋላ፣ ከእግዚአብሔር ጋር ካለው ቀሜታ ወጥቶ እግዚአብሔርን ሲያመሰግን እናያለን። እንዴት ታሳየኛል? እንዴት ይህን ነገር መስማት እኔ እችላለሁ ከሚለው ከኔነቱ ወጥቶ ምንም አይኑር ምንም ይሁን በሕይወቴ ምንም ይምጣ እግዚአብሔር አለ፣ እግዚአብሔር ያጸናኛል፣ እግዚአብሔር ያሳልፈኛል፣ እግዚአብሔር ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። በምናየው ነገር አንሸነፍ፣ በሰማነው ነገር አንወሰድ። ወገኖቼ አይታችሁ ከሆነ ሁላችንም ምናልባት ከአንዳንዶቻችን በቀር ፎቶ፣ ቪዲዮ የፈለጉ ነገሮችን ማምጣት የሚችሉ ስልኮች አሉ። የምንችለው በድምፅ፣ የማንችለው እንጽፋለን፣ የማንችለው ደግሞ ውስጣችን ይጎዳል። በምናያቸው በምንሰማቸው ደግሞም እዛው ላይ ተጎድቶ ብቻ አናቆምም፣ ፈራጆች ነን። ይሄንን ያደረገው እከሌ ነው፣ እከሌን እንደው እግዚአብሔር ካለ ይህንን ቢሰጠው ዋጋውን ቢከፍለው ልንል እንችላለን። እሱ የእግዚአብሔር ነው። እግዚአብሔር ማንን በምን እንደሚቀጣ እግዚአብሔር አዋቂ ነው። ዕንባቆም እንዳለው መሆን የለብንም። ይሄ በዚህ ባይሆን እኛ ማንንም አልፈጠርንም፣ ማንንም ልናጠፋ ማንንም ልናስጠፋ አንችልም። ግን የምናያቸው ነገሮች ሁሉ ከእግዚአብሔር ጋር ከክርክር ወጥተን እግዚአብሔርን የምናነግስበት እግዚአብሔርን ከፍ የምናደርግበት ልናረገው ነው የሚገባው። ያየነው ግፍ፣ ያየነው መከራ፣ የምንሰማቸው ነገሮች ይበልጥ ከእግዚአብሔር ጋር ሊያጣብቁን ነው የሚገባው። ከትናንቱ ዛሬ ወደ እግዚአብሔር ልንቀርብ ይገባል እንጂ ከትናንቱ ዛሬ የኛ ሜዳ ሊሰፋ ይገባል። ዓለም ያለን ቦታ ሰፍቶ ሁሉን ካልተናገርኩት፣ ይሄንን ካላረኩት፣ ይሄ ለኔ ካልሆነ ብለን ግብ ግብ ልንገጥም አይገባም። ይልቁንም ባየነው ነገር እግዚአብሔር እንዳለ እኛ ማስታወስ ነው የሚገባን። በእግዚአብሔር ሐሳብ ነገሮችን ልንቃወም፣ ነገሮችን ልናስተካክል፣ ነገሮች እንደ እግዚአብሔር ፈቃድ እንዲሆኑ መጸለይ ይገባናል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እግዚአብሔር የሚለወጥ አምላክ አይደለም። እግዚአብሔር ደግሞ ቅን ፈራጅ ነው። ለማንም የሚያዳላ ፊትን አይቶ የሚያዳላ አምላክ አይደለም። እኛ እንደምናስበው እከሌ ቢጠፋ እኮ ሰላም እንሆን ነበር እንዴ ከተማ ሊሆን ይችላል፣ እንደ ሀገር ሊሆን ይችላል፣ እንደ ዓለም ሊሆን ይችላል። አይሆንም። እግዚአብሔር ጊዜ አለው። ሁሉንም የሚቀጣበት እግዚአብሔር ጊዜ አለው። እግዚአብሔር ጊዜ አለው። ሁሌ ማሰብ ያለብን እግዚአብሔር በጊዜው ነገሮችን ያረጋል። እኛ ግን ቀድመን በከሌ ላይ ለመፍረድ እድሉም ስልጣኑም አልተሰጠን። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ነገር እንዳንረሳ ሁሌ እግዚአብሔር ቅን ፈራጅ ነው። እግዚአብሔር በሰላም በተራሮች ላይ የሚያስኬድ፣ እግዚአብሔር ደካማውን የማይችለውን ባዶውን የሚያጸና አምላክ ነው። እንጸልይ።
አምላካችን እግዚአብሔር ሆይ ስለዚህን ጊዜ እናመሰግንሃለን። ጌታ ሆይ አንተ ታላቅ አምላክ ነህ። አንተ ሕያው አምላክ ነህ። ቃልህ እንደሚል እንደ እግዚአብሔር ያለ ማንም የለም። አዎ እንዳንተ ያለ ማንም የለም። ምንም ባይኖረን፣ እኛ ያሰብነው እኛ የፈለግነው ባይሆን፣ አንተ ግን ቅን ፈራጅ ነህ። እግዚአብሔር የዘላለም አምላክ ሆይ አሁን በዚህ ማለዳ አንድ ነገር እንለምንሃለን። አንተን አምነን አንተን አምልከን ካንተ ጋር ጸንተን በቤትህ ዘመናችን ይለቅ። እግዚአብሔር የዘላለም አምላክ ሆይ ምንም ባይኖር ግን ካንተ ጋር እንድንጣበቅ የምናያቸው ነገሮች፣ የምንሰማቸው ነገሮች፣ እግዚአብሔር የዘላለም አምላክ ሆይ የእያንዳንዳችን ፈተናዎች፣ በጋራ የምንፈተናቸው ፈተናዎች ጌታ እግዚአብሔር ሆይ ካንተ ጋር እንዳጣብቁን፣ ካንተ ጋር እግዚአብሔር የዘላለም አምላክ ሆይ ህብረታችንን እንዳሳድጉ እንዲታደርግልን በጌታ በኢየሱስም እንጸልያለን። እግዚአብሔር ሆይ አንተ ቅን ፈራጅ ስለሆንክ፣ አንተ መልካም አምላክ ስለሆንክ፣ እግዚአብሔር የዘላለም አምላክ ሆይ ካንተ ጋር እግዚአብሔር ሆይ መኖር እንድንችል እድል ስለሰጠህን እጅግ አድርገን እናመሰግንሃለን። አንተ መልካም እረኛ ነህ። እግዚአብሔር የዘላለም አምላክ ሆይ እንዳንተ ያለ ማንም የለም። ክብር ላንተ ይሁን። ጌታ ሆይ የምናደርጋቸው ነገሮች ላንተ ክብር፣ ለእኛና ለሌሎች ሰዎች ጥቅም እንዲሆን አድርግልን። በጌታ በኢየሱስ ስም አሜን።